ገና በህፃንነቴ ቤት የሚበላ ምናምን ሲጠፋ ሹልክ እያልኩ በአጥር ደጀ ሰላም እየበላሁ ለሆዴ ብዬ እግዚአብሔርን ተከተልኩት።
እንዴ እናት ሆድ ነው ለጨረሰ ያደግከው? አልጨረስኩም እባክህ ኪ እንዳያመልጥ ሂድና ፍልፍሉን አድምጠን ግባ አላለኝም።
ዳምጠው ምናምን ብለህ ብትጠይቅ የጊዮርጊሱ ዘማሪ ነው የምትባለው።
ብዙዎቹ ያውቁሃል እኮ።
አዎ፣ ጠዋት ማታም እዛው ጊዮርጊስ ነው የምገኘው። ሳልበላ የሞትኩ ሰው የመጀመሪያው ምርጥ ተዋናይ። እንዳልኩህ የትወና ስራው ላይ ስሰራ ብዙ ሰዎች ወደዱልኝ። እኔ የገሊ ላስተናገደች ብለህ አታውቅም፣ እሷን ጥሩልኝ ትላለህ። ወታደር መሆን ያለበት ዶክተር የሆነና ግለጥ ምናምን ዙር ምናምን ይልሃል። በቃ አንተ ሀ ራሱ ፐ ሆነችብኝ፣ በቃ ተገለባበጥብኝ። እኔ ልሙት።
አጠስ ያላሉ ለቀቅናቸውና እኔ ታኒ ማርልን አሉ ገቡ።
ትምህርቴ ምናምን የምትሉ ከሆነ እዛው ቅሩ፣ ስራ ነው ስራ ነው ምናምን አለች። ስለዚህ ያለን አማራጭ እሷን ማክበር ነበረ። እኛ የምንኖረው ለህሊናችን እንጂ ለሆዳችን አይደለም ጎበዝ አለ። ተመልካች ፊት ቀርበን ወይም ደግሞ ባለሙያ ያልሻቸው መጥተው አይተውን አትችሉም ካሉን መመለስ እንችላለን።
ለምን አታዩትም? እኔ አይመጥነኝም አለ። ህፃን አይደለህ እንዲህ ስል ህፃናቶቹ ናቸው የሚያዩት፣ እኔ ትልቅ ነኝ፣ እኔ ቲያትር ቤት ምናምን ነው የማየው አለ። ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ሳምንቱ እንዴት አለፈ? ሰላማችሁን በያላችሁበት ያብዛላችሁ። ሀገራችን ኢትዮጵያ ህዝቦቿን ፈጣሪ ይጠብቅልን እንላለን ተመልካቾቼ። ዛሬም እንደተለመደው እንግዲህ ኮሜዲያን ወግ እንግዳ ይዤላችሁ ቀርቤያለሁ። የዛሬ ኮሜዲያን እንግዳ ባለብዙ ሙያ ነውና እንግዲህ ተመልሼ ይዤ እመጣለሁ። እናንተ በያላችሁበት ብቻ የእኛ ቲቪ ላይ የኮሜዲያን ወግ ላይ ጠብቁ ነው። ተመልሼ እመጣለሁ። እሺ ተመልካቾቻችን እንግዲህ ተመልሼ መጥቻለሁ። የዛሬ ኮሜዲያን ወግ እንግዳዬን ይዤ መቼም ታውቁታላችሁ። ደግሞ በእኛ ጣቢያ ዛሬ ለመጀመሪያ ጊዜ ነው አይደል ዳምጥዬ? እስቲ ራስን አስተዋውቅልህና ወደ ጨዋታችን እንገባለን።
በጣም ጥሩ። ዳምጦ ታሪኩ እባላለሁ። በትወና ሙያ ዘርፍ ላይ ነው ያለሁት። በማስተማሩም በመስራቱም ላይ
በመስራቱም በማስተማሩም
አዎ፣ በሁለቱም ዘርፍ ላይ ነው ለጊዜው ያለሁት።
እያስተማርክ ነው አሁን ያለው?
አዎ፣ አቢሲኒያ አዎ።
ትወናም ትሰራለህ? መንፈሳዊም ስራዎች ትሰራለህ?
አዎ፣ መንፈሳዊ ቦታዎችም አዎ።
ስለዚህ እረፍት የለህም።
እንደዛ ነገር።
ዳምጥዬ እንግዲህ የኮሜዲያን ወግ እንግዳ ሆነ ዛሬ የእኛን ጥሪ ተቀብለ እዚህ ስቱዲያችን ድረስ ስለመጣ ከልብ አመሰግናለሁ ዳምጥዬ።
እኔም አክብረህ እንግዳዬ ትሆናለህ ብለህ ስለጋበዝከኝ አንተንም የእኛ ቲቪንም በጣም አመሰግናለሁ።
Thank you። እንግዲህ ዳምጥዬ መቼም አንተ ብዙ ነገሮች ይኖራል። ይሄ ደግሞ የእኛ ቲቪ አሁን መዝናኛ ፕሮግራም ነው። በገጠመኞቻችን ዙሪያ ባሳለፍነው ነገር እየተወያየን እየተሳሳቅን እየተጫወትን ነው እንግዲህ አንድ ሰዓት አሁን አብረን የምንቆየው።
መልካም።
እንግዲህ ዳምጥዬ ያው የብዙ ሙያ ባለቤት ነው። ከሞላ ጎደል ራስን አስተዋውቀሃልና እንደው በዚህ ሂደት ውስጥ የነበረ ነገር እንዴት ነበረ?
እንግዲህ ምንድን ነው እኔ የክፍለ ሀገር ልጅ ነኝ።
ክፍለ ሀገር ስትል ቦታው?
ደብረ ብርሃን።
የደብረ ብርሃን ልጅ።
አዎ። ደብረ ብርሃን ደግሞ የሰሜን ሸዋ እምብርቷ ነች ማለት ነው።
ዋናዋ የኢንዱስትሪው
አዎ። እንዴ በጣም በጣም ደጋ ነች፣ ቀዝቃዛ ነች፣ ለመኖር ምቹ ነች።
ለሁሉም ትመቻለች።
ደግሞ አረቄም አለ ታውቃለህ።
አዎ፣ ዋናው
እሱ ብቻ ግን አይደለም፣ ብርድ ልብሱ አሁን ደግሞ በጣም ብዙ የተስፋፉ አዎ
በብርድ ልብስም ለብርድም በመከላከል ትታወቃለች።
አዎ፣ ብርድ ቢኖርም ችግር የለም።
አዎ፣ ብርድ ልብሱ ባይኖርም
በጣም ሁሉ ነገር ሙሉ ነው ማለት ነው። እና እዛ ነው ተወልጄ ያደግኩት። አጋጣሚ ሆኖ ተወልጄ ያደግኩት ከዚህ ሙያዬ ጋር የሚያስተሳስረኝ ነገር ደብረ ጽባህ ቅዱስ ጊዮርጊስ የሚባል ቤተክርስቲያን አለ። ቤተክርስቲያኑና የእኛ ቤት አጥር ላጥር ነው፣ ወሰንተኛ ነን። እና ገና በሕፃንነቴ ቤት የሚበላ ምናምን ሲጠፋ ሹልክ እያልኩ በአጥር ደጀ ሰላም እየበላሁ ለሆዴ ብዬ እግዚአብሔርን ተከተልኩትና አዎ፣ ለሆዴ ብዬ ተከተልኩት።
ሳታውቀው። ምክንያት እኮ ነው።
እውነት ነው።
ምክንያት ነው።
አጠራሩ ግሩም ነው።
ስትድን እንደዚህ እኮ ነው።
እውነት እኮ በደንብ።
በአጋጣሚው ነው።
እና በዛ መንገድ ነው እንግዲህ እግዚአብሔር ቤት የገባሁት። ከዛ በኋላ ሰንበት ትምህርት ቤት ውስጥ ማደግ መጣ። ከዛ ነው እንግዲህ የጥበብ መጀመሪያ እግዚአብሔርን መፍራት ነው እየተባልን ነው ያደግነው። ስንማር ስናውቅ እውነት ብዙ ነገር ተምረናል። እዛ ቦታ ላይ ነው ብዙ ነገር የተሰራው ማለት እችላለሁ። ሌላ ቦታ አላውቅም። ደብረ ብርሃን በነበርኩበት ጊዜ ብዙ ሰዎች ዳምጠው ምናምን ብለህ ብትጠይቅ የጊዮርጊሱ ዘማሪ ነው የምትባለው።
ብዙዎቹ ያውቁሃል እኮ።
አዎ፣ ጠዋት ማታም እዛው ጊዮርጊስ ነው የምገኘው። እግዚአብሔር ወዶ ፈቅዶ እንግዲህ እድሜ ሄዷል። እስከዚህም አሁንም ዛሬም ደብረ ብርሃን ሲሄድ እዛ ነው የምታገኘኝ። በጣም ብዙ ነገር ያወቅኩበት
እሰማለሁ፣ አዎ፣ አውቃለሁ እኔም።
የሚገርምህ ከዛ ይሄ አሁን የጸጋ ስጦታ የምንለው አለ እዛ ቤተክርስቲያን ውስጥ። አሁን አገልግሎት ለምሳሌ ስብከት ሞክሬያለሁ። ብዙ ጊዜ ላቤ ጠብ ብሏል። የሚገርምህ በጣም በዚህ አጋጣሚ
ትዘምራለህ፣ ታዘምራለህ።
አዎ ዘምራለሁ። እና ግን የሚገርምህ በጣም የህፃናት ክፍል ኃላፊያችን በጣም አመሰግናታለሁ ዛሬ እውነት፣ ምክንያቱም ብዙ ነገር አብረን የተሰራ ነው በህፃንነታችን ስለሆነ ብዬ አስባለሁ። እና የግድ መስበክ አለብህ፣ የግድ ጸሎት መምራት አለብህ፣ የግድ መዘመር አለብህ፣ የግድ ድራማ መስራት አለብህ የሚሉ ነገሮች ነበር ማለት። ከዛ እዛ ውስጥ ነው እንግዲህ ራስን የምትፈልገው የትኛው ነው የኔ ጸጋ ስጦታ የሚለው። እና እኔ የመጀመሪያ ስብከቴ አልረሳውም። የመጀመሪያዎቹ በጣም ሁሉም የሚያስቁ ናቸው።
እና አሁን እንዲህ አይነት ገጠመኞች ናቸው
አዎ፣ ደስ እና ስብከት ስበክ ተብዬ ማታ 12 ሰዓት ላይ የፈሰሰው ላቤን አልረሳውም። እውነት በጣም ከፍርሃት የተነሳ።
የእውነት ተሳካልህ ስብከት?
ፈርቼ ነው ወይ ምን ይሳካል እንዴ?
ፍራቻው።
ርዕሴ ብትወዱኝ ትእዛዜን ጠብቁ ነው። በቃ ብዬ ወጣሁ። ብትወዱኝ ትእዛዜን ጠብቁ በቃ እየደገምኩ ሌላ ነገር አይደለም።
እሷኑ ነው።
እና ያው ነው
እንግዲህ እሱም እኮ ያቃጭላል በሰው ጭንቅላት ውስጥ መደጋገሙ። ብትወዱኝ ትእዛዜን
ትእዛዜን ጠብቁ፣ በቃ ሌላ ነገር የለም። እና
በቃ ይሄ ትልቁ ስብከት ነው።
እና የመጀመሪያው ስብከቴ በዚህ መልኩ ነው የሆነው። ደግሞ ከዛ ጸሎት ደግሞ የመጀመሪያ ስመራ እንዲህ አልኩ። ይሄ ስንጸልይ ጸሎት ላይ የጠላትን ኃይል ወይም ደግሞ የአጋንንትን ሰራዊት መቃወም አለ፣ ተቃውሞ ይባላል። እና እዛ ላይ በምጸልይበት ጊዜ ምንድን ነው ያልኩት? ጌታ ሆይ አልኩ። ስመራ ፕሮግራሙን አዎ በቃ no ኧረ በቃ እንዲህ ነው ያልኩት።
ግርማ ሞገሱ ነው።
ጌታ ሆይ የጠላትን ኃይል ስለበታተንከው አመሰግናለሁ ስል ጸሎት የተሰለፉ ልጆች በሙሉ ተበታተኑ። በሳቅ በቃ ጥለው ወጡ። በቃ በሙሉ ሁሉ።
እንዴት እዚህ ደግሞ ቆይ
ጌታ ሆይ የጠላትን መንፈስ ስለበታተንከው አመሰግናለሁ ስል ልጆቹ አልቻሉም። በቃ በሙሉ ጥለው ወጡ። እኔ ደንግጬ ነው የመጀመሪያ ጸሎት
በተንካቸው።
እና በዚህ አይነት ፍላጎት ነው እንግዲህ አሁን ፍለጋው አሁን ምንድነው እኔን መፈለግ ነው። ጸጋ ስጦታ የምንለው አለ በቤተክርስቲያን፣ መክሊቴ ምንድን ነው የምሰራበት የሚለው። እና እውነትም ስብከቱ በጣም አልቻልኩም። ዝማሬ እንደምታውቀው ድምፄ በዚህ ድምፅ መዘመር እንደው እስትንፋስ ያለው አመስግን ይላል። እንዳልኩህ ከዛ በኋላ መጸለዩም ብዙም አይደለም። ግን የቱ ጋር ስመጣ እዚህ ትወና የሚለው ሀሳብ ውስጥ ስመጣ ግን የተሳካልኝ ይመስለኛል። ግን በጣም የመጀመሪያዬን አሁንም ትወና እዛው ቤተክርስቲያን የሰራሁትን አልረሳውም። ምን ነበር መሰለህ የተሰጠኝ ገጸ ባህሪ? እስረኞች ናቸው። አንድ ክፍል ውስጥ ታስረዋል። ከዛ በኋላ ፖሊስ ለሽንት ያስወጣቸውና እዛ እስር ቤት ውስጥ በጣም አይጥ ስላስቸገረ መርዝ ያስቀምጣል። መርዝ የሚያስቀምጠው በእንጀራ ላይ ስኳር ነው የሚነሰነሰው፣ ያው ተፈጭቶ የአይጥ መርዝ እንዲመስል ማለት ነው። እና ስኳር እንደሆነ ተነግሮናል፣ ልብ በል። እና ሁሉም እስረኞች በልተው ይሞታሉ ነው የድራማው ሀሳብ፣ አዎ የተጻፈበት መስመር። እና አንተ ወተን ስንገባ ማለት ነው ያለን ሩጫ እናውቀዋለን። ስኳር ነው ገብቷል። እና እርቧቸዋል እንትኖቹ እስረኞቹ እርቧቸው ነው ሲያገኙ እንጀራ ይበላሉ፣ ይሞታሉ ነው። እና ሁላችንም እናውቀዋለን ስኳር እንደሆነ ገብቷል። ስኳርና እንጀራ ለሕፃን ልጅ ተገኝቶ ነው አስበው እንግዲህ።
በዛ ሰዓት
በስመ አብ እኔ ሳልደርስ እነሱ በቃ ተቋደሱና ጨረሱት ስኳሩን በእንጀራ።
አንተ አትሞትም እኮ ታዲያ።
አዎ ግን እንደሱ ነው ድርሰቱ፣ ግን ይሞታል ነው የሚለው። ስለዚህ ሳልበላ የሞትኩ ሰው የመጀመሪያው ምርጥ ተዋናይ።
ቀድሞ በልተው አንተ በእነሱ ስሜት አንተ ሞተሃል።
ሞትኩ። ምክንያቱም አለቃዬ ትገልኛለች አለዛ።
ለ art እኮ የማይከፈል መስዋዕትነት የለም።
እና በህፃንነት እንዲህ እያለን ያዳበርነው እንትንነት እንትን እና ኃላፊያችን በጣም ነው የምንፈራት። እሌኒ ትባላል። እሌኒ ስለሺ አሁን አዲስ አበባ ነው ያለችው በትልቅ አዎ።
እዛ ደብረ ብርሃን እያለ።
እና በጣም ነው የምንፈራት። አንድ ጊዜ የሚገርምህ ደግሞ ምን ሆነ መሰለ፣ የእንትን part ነው የአባይ ጠንቋይ ሀሳብ ነው የሚሰራው። እና እንትኑ ምንድን ነው የሚለው አባይ ጠንቋው እታያለሁ እታያለሁ ምናምን ይላል። አዎ እንዲህ ያስጨበጨባል ምናምን በቃ ይቀወጣል ምናምን ምን አለፋህ እና እታያለሁ እታያለሁ እያለ ሲል ማለት ነው ኃላፊያችንን መጋረጃ ውስጥ ሆነ ማለት ነው እታያለሁ እያላት በዜማ እኔ እታያለሁ ተመልካች እያየኝ ነው ወይ ያላት መስሏታል። እዛ እሷ ከውስጥ ሆና አትታይም እሷ አትታይም ትላለች።
እሱ እንትኑ ነው ይሄ።
እሱ እንትኑ ነው በቃ፣ አዎ፣ በቃ እያለ ምናምን ሊል ነው እሱ።
ይታየኛል።
ከዛ አዎ፣ እሷ አትታይም፣ ኧረ አትታይም፣ ማንም አያይም ስትል አቁሞ ሳቅ በሳቅ የሆንበትን ጊዜ አረሳውም። እና እንደዚህ አይነት ብዙ አዎ፣ እዛ ነው ያደግኩት እንዳልኩ ብዙ ነገሮቼን እዛ ነው ያሳለፍኩት።
ቤተክርስቲያን ብዙ ገጠመኞች አሉ።
ቀስ በቀስ እንግዲህ ሳድግ እንዳልኩ የትወና ስራው ላይ ስሰራ ብዙ ሰዎች ወደዱልኝ። እነሱ መውደዳቸው አይደለም የመጀመሪያው ጉዳይ። እኔ በዚህ አጋጣሚ ሰው talent ኤ ነው፣ ፍላጎቴ ነው፣ እኔ በዚህ መስመር ብሰራ ውጤታማ ሆናለሁ የሚለይበት ሁለት መንገዶች ይመስሉኛል። አንደኛው እሱ ራሱ ይወደዋል ወይ፣ ይፈልገዋል ወይ የሚለው ሀሳብ የመጀመሪያ መጠየቅ ያለበት ጉዳይ ነው። ብዙ ሰዎች ሳይወዱ እየሰሩ እየተንቆጫቆጩ ውለው እየተንቆጫቆጩ ያድራሉ እና እሱ ውጤታማ አይሆንም።
በመውደድ ብቻ አይሆንም።
ሁለተኛው ነገር ደግሞ አንተ በምትሰራው ስራ ሰዎች ይወዱታል ወይ? የምትሰራውን ስራ መስተንግዶም ይሁን፣ ለምሳሌ እኔ የገሊ ላስተናግደች ብለህ አታውቅም፣ እሷን ጥሩልኝ ትላለህ። ኧረ ቦታው አይደለም እውነት ጥሩ አስተናጋጅ ስታገኝ ማለት ነው።
አስተናጋጅ እንኳን ከለመድከው አንጻር እሷን ጥሩልኝ ትላለህ ወይ እሱን ጥሩልኝ ትላለህ?
አዎ፣ ባንክ ላይ ቢሆን የተለያየ ቦታ ላይ፣ የትኛውም ቦታ ላይ አንዳንድ ዶክተር እንደው እሱ እኮ እንደው ካየኝ ራሱ ድናለሁ ምናምን ሲሉ ትሰማለህ አይደል?
የለመድከው ነገር ነው ደስ የሚልህ።
ይሄ ማለት የጸጋ ስጦታው ነው። አሁን እኛ ጋር ትልቁ ችግር እኔ የሚመስለኝ አሁን እንደ ሀገርም እየፈረስን እየከሰርን ያለ ነው። ወታደር መሆን ያለበት ዶክተር የሆነና ግለጥ ምናምን ዙር ምናምን ይልሃል። ማን እንዲህ ሆነ ምናምን፣ አይ ቅስምህን ይሰብረዋል። እንኳን ልድን ሞትህን ነው የምታፋጥነው። እና በጸጋችን እየሰራን ነው የሚለው ነገር ሰው ራሱን መመርመር አለበት። ግን በጸጋ ለመስራት ደግሞ እንደ ሀገርም ትንሽ ያስቸግራል። ስለዚህ በተገኘው አጋጣሚ እንደምትሾላልከህ በሆነ ቦታ ላይ መድረስ ብቻ ነው የምፈልገው።
እውነት ነው።
እና እሱኛው ሀሳብ እንደዛ ይሰማኛል ብዬ አስባለሁ።
እንደው አሁን ያሰብኩት ነገር ላይ ደርሻለሁ ብለህ ታስባለህ? አሁን ከትግል ከጥረት አንጻር?
አይ፣ እኔ እግዚአብሔርን በጣም አመሰግነዋለሁ እውነት።
መንፈሳዊ ነገር ውስጥ ስላለ ደስ ይላል።
የመጀመሪያው ጉዳይ እሱ ብቻ ሳይሆን አንደኛ ይሄን የጸጋ ስጦታ የሰጠኝ እሱ ነው፣ ያኖረኝ እሱ ነው፣ በጤና በሰላም የጠበቀኝ እሱ ነው። በእውነት ለመድኃኔዓለም ምስጋና ይግባው። ከዛ የምፈልገው መስመር ላይ መቆም ለእኔ ለምሳሌ አንድ ሰው ወደ መገናኛ መሄድ እፈልጋለሁ ቢል ከ4 ኪሎ ቢሆን ቢነሳ ልክ ቀበና ምናምን አካባቢ ላይ መንገዱ ላይ ቢሆን ማለት ነው፣ የመገናኛ መንገድ ይዞት የለ መገናኛ መድረሱ አይቀርም።
አይቀርም።
ምናልባት ብዙ አጋጣሚዎች ሊያጋጥሙት ይችላሉ መሀል ላይ፣ ግን የመገናኛ ይደርሳል። ስለዚህ መስመሩን ማግኘት ራሱ ትልቅ ነገር ነው። እና የምፈልገው ሙያ ነው፣ ይኸውልህ ከሰርተፊኬት ነው የጀመርኩት። እዚህ ሀገር መጥቼ ብዙ ሙያ ነበረኝ፣ እዛ ስራ ነበረኝ። ሁሉን ነገር ትቼ ሰርተፊኬት ነው የጀመርኩት። አቢሲኒያ የስነ ጥበባት እና የ modeling ማሰልጠኛ ተቋም ሰርተፊኬት። ከዛ በዛው ዓመት ነገሮች ተመቻቹና እግዚአብሔር ፈቀደና አዎ፣ ዲፕሎማ ደግሞ እንጦጦ ቴክኒክና ሙያ አገኘሁ እድል።
እዛ ነው የተማርከው አቢሲኒያ?
ሁለቱንም በአንድ ላይ 2003 የሁለቱም ተማሪ ነበርኩ። እዛ ብቻ እንዳይመስልህ Father ተስፋዬ አበበ ቤትም ዶክተር የክብር ዶክተር ተስፋዬ አበበ እዛ 2003 ላይ ሙሉን የትምህርት ጊዜ ነበር፣ ሙሉ ጊዜን እያሳለፍኩ የነበረው። እና ከዛ እንዳልኩ ሰርተፊኬቱ በድል ተጠናቀቀ፣ ዲፕሎማው ተጠናቀቀ። ከዛ አንድ 2 ዓመት ደግሞ እዚህ እስቲ ዲፕሎማው ስራ ይሰራሉ እስቲ ትንሽ ልሞክርበት ብዬ እንግዲህ በዚህ በፊልም ሙያ ወይም ደግሞ በዚህ በትወና ስራ ውስጥ boom operator የሚባል አለ፣ ድምፅ የሚቀርጽ አይደል? ሌላም ሌላም ስራዎች ብረት ተሸካሚ ምናምን ሆኜ ሞክሬያለሁ። እንደዛ ሆኜ ግን ሳየው ስራው መስራት እንደምችል አረጋገጥኩ። ከዛ አይ ዲግሪ ማደግ አለበት ብዬ 2008 ደግሞ አዲስ አበባ ዩኒቨርሲቲ ገብቼ እንግዲህ ዲግሪን ጨርሻለሁ ማለት ነው። እና ስለዚህ መስመሩን ስለያዝኩት ደስተኛ ነኝ። ስኬት እንዳልከው ነው። በየቀኑ የምታደርገው ነገር ላይ ምን ያክል ደስተኛ ነህ የሚለው ነገር ነው።
በፈለግከው ሙያ ነው አዲስ አበባ ዩኒቨርሲቲ የተመረቅከው?
አዎ፣ በ theatrical art ነው።
በ theatrical art።
አዎ። ስለዚህ ይሄን ማሳደግ አንድ ነገር ነው። እንደገና ጎን ለጎን ደግሞ እያስተማርኩ ነው። Almost 6 ዓመት ያክል ሆነኝ አሁን አቢሲኒያ የስነ ጥበባት።
ማስተማር ውስጥ።
አዎ፣ እዛ የተማርኩበት ሰርተፍኬት የተማርኩበት ትምህርት ቤት አሁን ደግሞ እና አስተምር ተብዬ እያስተማርኩ አንድ 6 ዓመት አስቆጠርኩ።
አስተማሪ ሆነህ
እኔ የኔ ተማሪዎች ደግሞ ትልልቅ ስራ እየሰሩ ያሉበት ሁኔታም አለ እና እሱ ራሱ የሆነ ብርታት ይሆናል። ደግሞ ነገ አብረን የምንሰራበት ነገር ይገጥማል ብዬ ተስፋ አደርጋለሁ።
ትክክል። እንደው እዛ ደብረ ብርሃን በነበርክበት ወቅት የኔታ አስተምረው ያውቃሉ? የኔታ ጋር ተምረህ ታውቃለህ?
አዎ፣ በደንብ ተምሬ
ምን ገጠመኞች አሉ የኔታ ጋር?
የመጀመሪያው ጉዳይ ይኸውልህ የክፍለ ሀገር ልጅ ስትሆን እንግዲህ የቤተ አዎ፣ በጣም።
ብዙ ነገር ነው የምትማረው። ሁሉ ነገር ጥንቅቅ።
እኔ አሁን ካነሳው አይቀር የመጀመሪያ ጊዜ ቤተክርስቲያን የኔታ ጋር ስማር በጣም የሚፈሩ አስተማሪ ነበሩ እና እሳቸው ምንድን ነው የሚያደርጉ መሰለህ? በጣም ሽማግሌ ናቸው እና ሲቀጡህ የሚቀጡህ ማለት ነው አለንጋ አለቻቸው። እዚህ ዱላ አላት፣ እዚህ አለንጋ ነች፣ ጠፍር ነች።
ከየትም እንዲያገኙ።
አዎ። ከዛ መጀመሪያ እና ነው የሚሉህ፣ እሳቸው አይነሱ እና ሌሎቹ ልጆች ንቅ አድርገው ገፍተው ያቀርበዋል።
ና ነው።
በቃ ያቀርበዋል። ለእሳቸው ከያዙ አይለቁም። የኔታ በቃ ከያዙ አለቀልህ። እና ይይዙና አንተ ትፈራገጥ የለ በጣም ቶሎ የለ ይኸውልህ፣ ዱላዋን ዞር አድርገው፣ ዱላዋን ዞር አድርገው ቁርጭምጭሚትን ነው የሚሉህ። በቃ ቁጭ ትላለህ። ከዛ በኋላ ቁንጢጡ እኔ ልሙት ወንዴ በጣም
ቁርጭምጭሚት ኳስ ተጫዋች ነበሩ።
የምሬን እኮ ነው የሚገርምህ። ቁርጭምጭሚት ይለዋል። ከዛ በኋላ ይኸውልህ፣ ከዛ በኋላ እንዴት እንደሚፈተፍቱ በቁንጢጥ ነው። ከዛ ወዲያ ምንም ችግር የለም። ከዛ ትንደፋደፋለህ። እና እኔ የማረሳው እዛ የገጠመኝ ነገር ሀሁ ችያለሁ አልኩልህ። ሀሁ ችያለሁ እና ስትችል እሳቸው ጋር ፈተና ትቀርባለህ። ችለሃል አሉኝ። ያን ጊዜ ይኸው ችለሃል ብለው ሲጠይቁኝ ነው ስነ ልቦናዬ በቃ ዜሮ የገባው። አዎ ችያለሁ የኔታ አልኩኝ። ከዛ በኋላ እናው ችግር የለውም። ከዛ እና ማነህ አሉ ጠሩና አንዱን ማለት ነው ሂድና ጨፈቃ ቆርጠህልኝ አሉ። በቃ ይሄ ልምጭ አለ፣ ረጃጅም ልምጭ። አዎ አዎ፣ አዎ፣ ቁረጥና ና አሉ።
የባህር ዛፍ።
ሁለት ተቆርጦ መጣ። እሱን ስታይ አንተ እንዴት ትችላለህ? ብችልስ ትችላለህ እንዴ? በእናትህ ብችልስ ትችላለህ? አትችልም እኮ በቃ።
እንዴ በጣም ነው ደግሞ።
እሱ መጣና ይኸውልህ ቁጭ አለ። በቃ እሱን ነው የማየው እኔ ፊደሉ
ይታያል፣ ይጠፋል እንዴ።
ከዛ በኋላ በቃ አንተ ሀ ራሱ ፐ ሆነችብኝ። በቃ ተገለባበጥብኝ። እኔ ልሙት ሳትችል እችላለሁ የምትለው አንተ ማነህ? ዥው በቃ ከዛ ተጫወቱብኝ እና ፊደል ሳልችል ራሱ ብቀር ደስ ይለኝ ነበር የዛለት የተመኘሁት።
በጣም እኮ ነው የሚያመዱላቸው። እኔ ምን አጋጣሚ ከዚህ በፊት ብዬ ይሆናል አላውቅም፣ መቼም ስለ የኔታ ሲወራ ለዛም ነው የጠየቅኩ። መቼም ተምረሃል፣ እዛ የኔታ ያላለፈ የለም።
እውነት ነው።
የኔታ እኔ በምማርበት ጊዜ ሲያስነጥሳቸው የኔታን ይማርልን ሲሉ የኔታን ይማርልን እንላለን ተማሪዎች ሁላ። እና በዚህ ሂደት ያው ባስነጠሳቸው ቁጥር የኔታን ይማርልን እንላለን። እና አንድ ቀን ሽንት ቤት ገብተው ሲመጡ ቦርሳቸው ገባ ሽንት ቤት ውስጥ።
ከባድ ነው።
አዎ በጣም ከባድ ነው። ከዛ እስቲ ኑ አንተ ና ወንደሰን ማነህ ናታይ ምናምን ብለው ጠሩን። እንግዲህ ንቅ አድርጋችሁ ያዙ አሉ። እሳቸው እንዲህ ሊገቡ ቦርሳቸው ሊያወጡ ብር ብዙ አለው። ከዛ በሉ ንቅ አድርጋችሁ ያዙ አሉ። ንቅ አድርገን ይዘን እሳቸው ለካ ከርክሯቸዋል አፍንጫቸው።
ወይኔ
አጠስ ያላሉ ለቀቅናቸውና የኔታን ይማርልን አሉ ገቡ። ልምድ ነው።
እውነት ነው።
ከወጡ አይለቁንም ብለን ለምን ዝም አላችሁ ከመፍራት የተነሳ ከመፍራት
ከመፍራት የተነሳ በጣም ከባድ ነው። ግን እኔ አሁን ደግሞ እንደ ሀገርም እንደው እውነት አንዱ የጎደለን ደግሞ ብዬ የማስበው እነዚህ የቤተ ክርስቲያን ትምህርቶች፣ እነዚህ የፊደል ትምህርቶች በጣም ነው አሁን ደግሞ የሚያስደነግጠው የሚያሳፍረው። አንዳንድ የምሬን እኮ ነው።
ትውልዱ ላይ ትውልዱ ላይ
አዎ፣ ትውልዱ ላይ በጣም ነው የሚያሳዝነው። አንዳንድ ጊዜ የምር አሁን ተማሪዎች ማለት ነው 12 ጨርሰዋል ብለህ በሌላ ትምህርት ዲግሪ የያዙ ሁሉ ምናምን ይመጣልሃል። ቋ እንዴት ነች ይለዋል። ፊ እንዴት ነች? የምሬን እኮ ነው።
ሆነ ኞን አይጽፉ።
ይሄን ይኸውልህ አሁን እንግዲህ ይሄ እንደ ትውልድ የመምከን ነገር ይታያልና እንደው በተሻለ መንገድ ሃይማኖታዊ የግድ መሆን የለበትም። ገብቶሃል። ለሀገር ግን የሚበጅ ፊደሉን ኢትዮጵያዊ ነን ስንል የኢትዮጵያን ፊደል፣ የኢትዮጵያን ቃላት፣ የኢትዮጵያን አረፍተ ነገር አሉ አይደለ? አሁን ሁሉ ነገራችን ከእንግሊዝኛ ጋር የተቀላቀለ ነው። ራሱ ዝም ብለን አማርኛ ራሱ ብቻችን ማውራት ራሱ አንችልም።
ቢያወሩስ? እኔ አሁን ተመርቀው ሲጠየቁ አንዳንዴ በጣም እንደ ጋዜጠኛ ሆነው ሄደው ይጠይቋቸዋል። ማስተርሴን ያዝኩት ምናምን ነው በምናምን ነው ብሎ የሚያወሩት እንግዲህ ቢተውትስ ማን አስገደዳቸው?
እሱን ነው። ከባድ ነው።
ቆጥሮ ያስረከባቸው ሰው የለ። እንግሊዝኛውን በአማርኛ ቢያወሩስ? ኃይለሥላሴ እኮ የትም ሀገር በአማርኛ ነበር የሚያወሩት። እንግሊዝኛውንም ፈረንሳይኛውንም ይችሉ ነበር። ግን ቋንቋችን የትም ብዙ ሰዎች አሉ።
እውነት ነው። በጣም መከበሪያችን ጭምር የኛ ማንነት።
መከበሪያችን መለያችን ነው። ሲከሱ እንኳን League of Nation ሄደው ጃንሆይ በአማርኛ እኮ ነው ያቀረቡት እኮ ክሱን።
ትልቁ ሀሳብ እሱ ነው እና እኛ ራሳችን ላይ ያለን ነገር ገብቶሃል። ለራሳችን ያለን ክብር በጣም እየቀነሰ እየወረደ በቃ ሁሉ ነገር የውጭ ሁሉ ነገር በቃ በውጭ መንገድ ምናምን ካልሆነ እንትን ትክክል ያልሆነ እስከሚመስለን ድረስ እየተሰማን ነው። እሱ ደግሞ ጥሩ አይደለም። የራሳችን ባህል፣ የራሳችን ወግ፣ የራሳችን ቋንቋ፣ የራሳችን ፊደል፣ የራሳችን ብዙ ነገር የራሳችን
እኔ እንደው አሳይሃለሁ በኋላ የሆነ አንድ ባለስልጣን ነው አሉ የተጠየቀው በአማርኛ ነው። Difference ይላል፣ between ይላል፣ difference between ጠፋው እንግሊዘኛው እንዲህ እንዲህ በቃ ቢቶውስ vision ይልልሃል። በቃ በአማርኛ ተጠይቋል አይደለ? ለኢትዮጵያ ሕዝብ ነው የሚናገረው። የግድ ባያወራውስ በእንግሊዘኛው ገባህ አይደለ? መሳቂያ መሆን እኮ ነው። እና አልተሰራም፣ ትውልድ ላይም አልተሰራም። አሁን ይሄንን ነው መሰለኝ የምትለው አንተ።
እውነት በጣም። አዎ፣ ከዛ ጎን ለጎን እኔ የኔታን እንዳልኩ በየኔታ በሚባል ሀሳብም ባይሆን ክፍለ ሀገር ህፃናት ልጆች አስተምር ነበር ሰብስቤ። የሚገርምህ በጣም
ወደ በኋላ ሊመጣበት ነበር። እሱን ከጀመርከው እሺ ቀጥል። ህፃናት ታስተምር ነበር።
አዎ፣ ይኸውልህ ምን ሆነ መሰለህ ወንዴ፣ አንድ አጋጣሚ አጋጠመን። ደብረ ብርሃን ላይ ያለ ክበብ አለ፣ በጣም የታወቀ ክበብ። ይሄ ክበብ የቲያትር ክበብ ነው። ደብረ ብርሃን እንደ ሰሜን ሸዋ፣ ሰሜን ሸዋን ብቻ ሳይሆን ክልል አማራ ክልል ላይ ይታወቃል። አማራ ክልል ብቻ የቀረ አይደለም። እዚህ ብሔራዊ ቲያትር የሶስት ወር ምርኮኞች የሚል አንድ ቲያትር 93 ባልሳሳት ዓመተ ምህረት ላይ ለ6 ወር እየተመላለሱ ጓደኞቼ አብረን የነበርናቸው የክበቡ ልጆች የሰሩት ቲያትር ነው። በጣም ኮሜዲ ቲያትር፣ በጣም የሚወደድ ቲያትር። ምናልባት አንድ ቀን ደግሞ ደግመን የምንሰራበት አጋጣሚ ሊፈጠር ይችላል እና በጣም ትልቅ ክበብ ከመሆኑ የተነሳ አንድ ሰው ትመጣና ወደ ደብረ ብርሃን አዲስ አበባ ላይ ቲያትር ቤት መክፈት እፈልጋለሁ፣ በግሌ ሁሉን ነገር ጨርሻለሁ፣ ተዋናያን ግን እፈልጋለሁ። ተዋናያን የምፈልገው አንጋፋዎቹን ታዋቂዎቹን ሳይሆን ከክፍለ ሀገር እንደዚህ በአማተርነት የሚሰሩትን ነው ምናምን ትልና አሁን audition እንደምንለው በምን መርጬ ልውሰድ ምናምን ትላለች። እዛ የእኛን ክበብ ይጠቁሟትና አይ ከዛ እኛ በየአመቱ የሚገርምህ ልደታችን ስናከብር የክበቡን ማለት ነው አመት ስናከብር እየተቀረጸ ቪዲዮ ስለሚኖር የነበረ አዎ፣ ስራዎቻችንን ሰጠናት በቪዲዮ በካሴት የነበረውን ወሰደች፣ አየች፣ ለብዙ ባለሙያዎች አሳየች።
Document።
ነፍሱን ይማረውና አስፋው አጽማት አስታውሳለሁ። አስፋው አጽማት።
አጽማ የሚባል
አዎ፣ አጽማት ማዘጋጃ ማዘጋጃ የነበረ ነውና ብቻ አንጋፋ የሚባሉት አዩና select አረጉላት፣ መረጡላት።
አገር ፍቅር ነው ማዘጋጃ።
ከተመረጡት መካከል አንዱ እኔ ነበርኩኝ። ስምንት ልጆች ተመረጠ፣ ሶስት ሴቶችና አምስት ወንዶች ማለት ነው። እና እዚህ ሰሜን ማዘጋጃ እርግብ ሆቴል የሚባል አለ። እሱ አጠገብ ነው የሚገርም ቤቱ። እዛ መጣን፣ አነጋገረችን። በጣም አንተ ምክንያቱም በህፃንነት የምትፈልገው ነገር በህይወት የምትፈልገውን ነገር ማግኘት ምን ማለት ነው?
በጣም።
እኔ 12ኛ ክፍል ተማሪ ነበርኩ፣ 93 የመጨረሻው ተፈታኝ ነበርኩ። እና እዚህ መጣንና በጣም የሚገርም ነው የገጠመን ነገር። ማለት እሷ ምን አለች፣ ትምህርቴ ምናምን የምትሉ ከሆነ እዛው ቅሩ፣ ስራ ነው ስራ ነው ምናምን አለች። ስለዚህ ያለን አማራጭ እሷን ማክበር ነበረ። የምንወደው ሙያ ነው። እኔና አንድ ልጅ አለች፣ የ12ኛ ክፍል ትምህርታችንን ትተን ነው የመጣነው። አንድ ልጅ ዩኒቨርሲቲ ምናምን የሚማሩ ነበር፣ አቋርጠን መጣን። ሁላችንም ያለን ለጥበቡ ያለን ፍቅር በቃ በዚህ በኩል ከተሳካ መልካም ነው በሚል እና እዚህ መጥተህ አንድ dorm አለን። ይገርማል። የወንዶች dorm አለ፣ የሴቶች dorm አለ። ትልቅ አዳራሽ አለ። በዛ ሰዓት ነው የምልህ 93 ዓመተ ምህረት 1993 በጣም እና ደስ አለን። የምትፈልገውን ሀሳብ ልታሳካ ነው እና dorm ወንዶች አለ፣ የሴቶች አለ። ከዛ ቁጭ በሉ ቆይ አገሩን ልመዱት ምናምን ችግር የለም አለችን። እሺ ብለን ቁጭ አለን። ሳምንት አለፈን፣ 15 ቀን አለፈን። ከዛ በኋላ ስራ የለም ሲባል አይ ችግር የለም ቆይ ምናምን አለች። እንግዲህ እኛ የተስማማ ነው የራሳችንን ስራ ልንሰራና ለተመልካች ልናቀርብ ነው። በራሳችን ነገር ልንፈተን ነው። በ15ኛው ቀን ይመስለኛል ጽሁፍ ይዛ መጣች። ይዛ መጣችና ይሄንን ነው የምትሰሩት አለች። ሲነበብ ምን አለፋ በቃ የለም ወንዴ፣ በቃ ግራና ቀኝ የለም፣ በቃ ምስቅልቅል ያለ ነውና እኛ መካከል አስተያየት እንስጥ ተባለና በጽሁፉ ላይ በቃ ለምን እንደዚህ አይሆንም? ለምሳሌ ይቺ የታመመችው ልጅ ተባለ። አሁን አስተያየት ለምሳሌ ይቺ የታመመችው ልጅ ብትሞት እኮ ብትሞት የበለጠ በቃ ተውኔቱ አሪፍ ይሆናል እና ልንሰራውም የምንችል አይነት ነገር ይሆናል እና እናስተካክለው። No እንዴ አለች። እኔ በጣም ነው የምታሳዝነኝ፣ ስለታመመች ራሱ እንዴት እንደሆንኩ አትጠይቁኝ ትላለች ደራሲዋ ማለት እንግዲህ ባለቤቷ ነች እንግዲህ ዋናዋ እና በቃ ትሰራላችሁ ትሰራላችሁ ምንም ነገር እንዳትነኩ ምናምን አለች።
እሺ።
ምንም አማራጭ እሺ ብለን ተቀበልናት።
አለቃ።
አዎ።
አለቃ።
ከዛ ወዲያ እንደገና 15 ቀን ጨመረና እንደገና መጣች፣ ሌላ ይዛ መጣች። በቃ ከዛ አዎ።
ሌላ ጽሁፍ።
ከዛ አሁንም እንደዛው አይነት ሀሳብ አቀረበች ማለት ነው። በፍጹም አለች በቃ። ከዛ በኋላ ከመካከላችን አብዱራህማን ጀማል የሚባል አለ። በጣም ጎበዝ ደራሲ አዘጋጅ፣ ብዙዎቻችንን ለዚህ ያበቃ ነው። እውነት ዛሬም እሱ ደብረ ብርሃን ነው ያለው።
የቀረጻችሁ ሰው።
አዎ። ከዛ እሱ እንዲህ አለ፣ እኛ የምንኖረው ለህሊናችን እንጂ ለሆዳችን አይደለም ጎበዝ አለ።
ከፈለግን መሄድ እንችላለን፣ ወደ ቤታችን መመለስ እንችላለን እና እንስማማ። እኔ አሁን ሀሳብ አቀርባለሁ አለ። እሺ አለ። ከዛ ወዲያ አይ ይሄ ይሄ በዚህ አንጻር ካልሆነ አለ፣ እኛ በምንሰራው ስራ መፈተን ካለብን ተመልካች ፊት ቀርበን ወይም ደግሞ ባለሙያ ያልሻቸው መጥተው አይተውን አትችሉም ካሉን መመለስ እንችላለን። ነገር ግን በራሳችን ስራ ካልሆነ በስተቀር አንመዘንም አለ። ጥሩ ሀሳብ ነው ያቀረበው። ከዛ ውይ እንግዲህ ወደ ደብረ ብርሃን ሂዱና ስጨርሱ ተዘጋጅታችሁ መጥቼ ወስዳችኋለሁ አለች። ወንዴ በጣም አስበው፣ 12ኛ ክፍል እኔ መፈተን ነበረብኝ። በጣም በድህነት ነው አያቴ ያሳደገችኝ ከመድኃኔዓለም በታች እና በብዙ ችግር አሳድጋኝ 12ኛ ክፍል ይፈተንልኛል ብላ ስጠብቅ ነው አቋርጬ ትቼ የመጣሁት። ዩኒፎርሜን እንኳን ለሰው አስብ፣ ዩኒፎርሜን እንኳን ለሰው ሰጥቻለሁ። የምር በቃ እኔ አልማርም፣ ገብቶ አርቲስት ሆንኩ፣ actor ሆንኩ፣ በቃ እንደኔ የለም ምናምን።
ጨርሻለሁ።
አዎ። ከዛ ልክ ደብረ ብርሃን ስደርስ እዛ ተማሪው ማለት ነው፣ አንተ እንግዲህ ደብረ ብርሃን በጊዜው 9 ቀበሌ የነበራት ነች በ1993። አዎ፣ አሁን በክፍለ ከተማ ደረጃ ትልቅ እየተስፋፋ ያለበት ነገር ነው ያለውና ወሬው ይዳረሳል። ስምንት ልጆች actor actress ሆኑ፣ በቃ አዲስ አበባ ገቡ፣ ተዋንያን ሆኑ ተብሎ ተወርቷል።
ሄደዋል።
ከዛ ሲሆን ውይ መጣችሁ እንዴ ለምን ምናምን በቃ እና የሰው ወሬ ራሱ ጆሮህን ጭው ነው የሚያደርገው። አያቴ እንዳልኩ በድህነት ነው ያሳደገች። እሱ በራሱ ሌላ መልስ ይፈልጋል። ምንም አላልኩም። ጠፍቼ እንደገና አዲስ አበባ መጥቼ በብዙ ችግሩና ውጣ ውረድ አሳልፌ ደብረ ብርሃን ስመለስ ነው ይሄ የትምህርት እድል። እንግዲህ አንድ የሰንበት ትምህርት ቤታችን ልጅ ያስተምር ነበር ሰብስቦና እሱ ማን ነው የሚሉ መሰለህ፣ አስተማሪውን በል ሲሉት አይ ማንን በል ሲሉት ጋሼ በሉ ይብሏል።
ከበሬታ።
አዎ፣ እሱ አጋጣሚ ሆኖ ስታስቲክስ ስራ አግኝቶ ወደ ጎጃም ይሄድ ነበር እና ተከራየበትን ቤት ዘግቶ ሲሄድ እኔ አጋጣሚ ስመጣ ግጥምጥም አለ። እኔ ስራ የለኝም። ከዛ በኋላ ያን ቤት ከሴትዮዋ ጋር አወራንና ከፈት ነው ማለት ነው። ትምህርቱ ተጀመረ እና ሌላ ጋሼ መጥቷል ተባሉ ማለት ለተማሪዎች። ሌላ ጋሼ መጥቷል፣ በቃ መጡ፣ ተሰበሰቡ።
እንደው በልጆች ዙሪያ ስናወራ እኮ የልጅ ነገር ደስ ይላል።
እንዴ በጣም።
እኔና ፍልፍሉ የሆነ ለልጆች እንሰራለን የሆነ ትምህርት ቤት እየሰራን key ያችንን እየተጠባበቅን እንደዚህ እንግዲህ እዛ ጋር መድረኩ ላይ ስንወጣ እዚያ key ህን እየጠበቅካል ያው እንደ ቲያትር የምትገባው እና እየጠበቅኩኝ የሆነ ልጅ ነው ያየሁት።
በጣም።
እንደ አንተ አትገባም እንዲ አልኩት። እኔ እባክህ ይሄ ያው ልጁ እንግዲህ ብር ተሰጥቶት አውድሞታል። በፓስቲው በከረሜላ ምናምን አውድሞ ነው። እንደዚህ አይነት ልጆች ደግሞ ነገም ይለምዳሉ።
እውነት ነው።
ስለዚህ መቀጣት አለባቸው። የተወሰነ part ከዛ በኋላ እናስገባቸዋለን እንዲገባቸው። ከዛ ተቀጥቷል። እዛ ጋር ሆኖ ነው ለምን አታዩት? እኔ አይመጥነኝም አለ። ህፃን አይደለህ እንዲህ ስል ህፃናቶቹ ናቸው የሚያዩት፣ እኔ ትልቅ ነኝ፣ እኔ ቲያትር ቤት ምናምን ነው የማየው አለ። በጣም ተናደድኩና ከእንትን የወጣው ከፍልፍሉን እንትን የምጠብቅበት ያለች አይደል ወጣሁኝና በጣም አናደደኝና ይሄ እኮ ለልጆች ነው፣ አንተ ትንሽ ልጅ አይደል አይደለሁም አለኝ። ከዛ መከራከር ጀመርን ከልጁ ጋር ቁጭ ብዬ። ይሄ አይመጥን ህፃናቶቹ እንደልባቸው። ከዛ በኋላ አንተ በቃ እንዴ ልጅ አይደለም ጨርሰህ ነው እንዴ ያደግከው አልኩት። አዎ። እንዴ እናት ወድ ነው ጨርሰህ ያደግከው? አልጨረስኩም እባክህ key እንዳያመልጥ ሂድና ፍልፍሉን አድምጠህ አላለኝም። አንተ ቅጥል ብዬ እንዲያየሁት አዎ እንትን key እንዳያመልጥ ፍልፍሉ ሂድ አለኝ።
ያሳዝናል።
ደንግጬ እውነትም key ው ደርሷል። ከኔ ጋር መጨቃጨቁን ትተህ እኮ ሊለኝ ነው ሂድና እዛው ስራህን።
በጣም።
እና አንዳንድ ልጆች በጣም የሚያዝናኑህም አሉ። በጣም እንትን የሚሉ አንዳንድ ደግሞ ምስል ብለው ጨርሶ ነው እንዴ የወጣው የምትላቸው።
በጣም። በህፃንነታቸው በጣም እንትን ብለው እንዳልከው እንትን
አይገባውም አሉ፣ አያውቀውም። ደስ ሲሉ ደግሞ እኔ በጣም ነው ደስ የሚለኝ ከህፃናት ጋር መስራት፣ ከልጆች ጋር መስራት እድሜ መቀጠል ነው፣ ጤንነት ነው።
አይችለውም አሉ። ውይ በጣም። እንዴ በጣም።
ደስ አጠግባቸው
እንዴ በጣም እምነታቸው፣ ፍቅራቸው ጽኑ ነው። በቃ የእውነት እውነት ነው።
እውነት ናቸው፣ እውነት ናቸው። አዎ።
ምንም የተለየ አይ አይዋሹም።
ዋሹም ብትላቸው አይዋሹም፣ አይዋሹም። አዎ።